በቃ ብር አምጣ ነው እኮ። አንዳርጋቸውም እዚህ ስታየው ከሻዕቢያ የሚቀበለው ገንዘብ ምናምን እከሌ ከከሌ የምትለው እኮ አይደለም፣ በጠቅላላው ነው።
ስለ ሻዕቢያ ጽናት ያወራልሽ እና ብር መቀበሉን ደግሞ አይነግርሽም።
ብር መቀበሉንም ይነግረኛል። ግን ብር መቀበሉን እሱ ለዓላማ ነው፣ ለማተራመስ ነው፣ ስልጣን ለማስለቀቅ ነው ብሎ እኮ ነው የሚያስበው። ስለዚህ እሱን እኮ እንደ ጥፋት አያስበውም። እሱ ብዙዎቹን እኮ ብጠይቃቸው እንደዛ አያስቡም፣ እንደ አንዳርጋቸው ነው የሚያስቡት። ባይ ብዙዎቹን ሰዎች ብጠይቃቸው እስክንድርን ይህን ሁሉ ገንዘብ ሰብስበህ የት ነው ያረከው ምናምን ስትለው ብልጽግና ለመደርመስ ነው እኮ። ብሩን ብትተሳሰብ ሊገልህም ይችላል። መተሳሰብም አትችልም። ብሩ የት ነው፣ እንዴት ነው፣ ምን ላይ ዋለ ምናምን ማለትም አትችልም። የብዙዎቹ በሽታ እኮ ነው ይሄ። ሁሉም ገንዘብ ጥያቄ ነው። ለገንዘብ ንቅንቅ አንልም ነው። ግን ሰው አለቀ እንጂ የታሰበው የ4 ኪሎ ወንበር የሚገኝ አይመስለኝም። ስለዚህ የሁሉም የኢትዮጵያ ፖለቲከኞች በሽታ ነው እንጂ የጀዋር የዳውድ ምሳሌው ግን እኔ እኔ አላልኩትም።
ምሳሌው ስላለ እዚህ ለምሳሌ አንዳርጋቸው አለ
እሱን ሌንጮ ነው ያለው። ትዝብቱ ነው እሱ።
ትዝብቱ።
ታዝቧቸዋል። እንደ ትዝብት ነው ያስቀምጡት እሱ።
እዚህ ጋር ደግሞ አንዳርጋቸው አለ፣ መኪና አለው፣ የቤተሰቦቹ ቤት ተመልሷል፣ ከእስር ቤት ተፈቷል። ይህንን እንኳን እንደ ቁም ነገር አያየው።
አንዳርጋቸው ትንሽ እኔ ውለታ የሚይዘኝ ሰው ነኝ። ድሮ ወላጆቻችን ካየህ ከጎረቤቶቻቸው ጋር ዝምድና የላቸውም። በውለታ ግን ይተሳሰራሉ። ባለውለታዬ ነው በፍጹም። አንዱ አንዱ ቤት የሚሮጥበት ምክንያት እኮ በቀላሉ እንጀራ በመዋዋስ ምናምን ይሆናል። እንግዳ መጣብን እንጀራ አላችሁ የሚል ትስስሩ አለ አይደል? እኛ የኖርንበት ድንገት
ውለታሽ አለብኝ ልክድሽ አልወድም ዘፈንም አለ።
ዘፈኑን አላውቀውም። ከማላውቀው አንድ ዘፈን ተገኘ። እሺ፣ ይተሳሰራሉ። በክርስትና ስም ይተሳሰራሉ። መጥፎ አይደለም በውለታ መተሳሰር እና ውለታ ቢስ መሆን ትንሽ ትንሽ
አንዳርጋቸው ጋር እሱን ነው የምታየው።
እሱ ፖለቲካ ነው። እኔ ለምን በውለታ ትታሰራለሁ ብሎ ሊያስብ ይችላል። ግን መጀመሪያ ለመቀበል ይሻል ነበር ነፃ ሰው ለመሆን። ለምሳሌ እኔ ብሆን፣ በአንዳርጋቸው ቦታ እኔ ብሆን፣ ነገ የፖለቲካ አቋሜን እንዳያበላሽብኝ፣ ነገ እንዲህ መጽሐፍ እንዳይጻፍብኝ፣ ነገ የፖለቲካ እሳቤን ጥላሸት እንዳያረገው እኔ ብሆን ቤቱ በጨረታ ነው የተሸጠው። በጨረታ ሲሸጥ ገንዘቡን ራሱን የነገረኝ፣ እኔ ከሌላ ሰው አልሰማሁም። ከአብይ ነው የተቀበሉት፣ ከዶክተር አብይ ነው የተቀበሉት የከፈሉት። እንደውም በጆንያ ይዞ እንደሄደ ነው የነገረኝ ወደ ንግድ ባንክ። እኔ ብሆን እነዛን አላደርግም። በኋላ ላይ የራሱ ቤት ነው።
የቤተሰቦቹን ቤት ለማስመለስ ነው።
የቤተሰቦቹ ቤት ሶስት ትልልቅ ግንብ ቤቶች አሉ። ሰፊ ሰፊ ነው። ትልቅ ባላባት ነበሩ። I think አባቱ መሰለኝ። ትልቅ ቦታ ነው ያላቸው እና እዛ ውስጥ እያንዳንዳቸው የተወሰነ ካሬ ላይ ቤቶች ሰርተው ገንብተዋል እና እዛ ላይ የእሱ ቤትም አለ፣ የእህቱና የወንድሙም አለ። Size ኣቸው ግንባታቸው ምናምን አንድ አይነት ነው። ስለዚህ ምን አደረገ? ህወሓት መንግስት በነበረበት ጊዜ ጨረታ ወጣ።
የእነሱን ቤት?
የእሱን ቤት ብቻ ከመሀል ጨረታ ወጣና ሸጠበት። አብይ ነው፣ I'm sorry፣ አብይ ዶክተር አብይ ነው ያስመለሰለት። ይህን ራሱ ነው የነገረኝ። እነዚህ አይነት ውለታዎች መጀመሪያውም አለመቀባበል ይሻል ነበር። የተሻለ ፖለቲካ ለማራመድ፣ ይህ ትውልድ እንዲያምንህም፣ ነጻ እንድትሆን።
ነጻነት።
ለምሳሌ እሱ ኢሳት ገለልተኛ ሚዲያ፣ እኔም አንተም ሚዲያ አለን፣ የምንመርጠው ገለልተኛ ብንሆን ነው። ምንም እንኳን ዓለም ላይ ገለልተኛ ሚዲያ ባይኖርም ለኢሳት ያን የሚያክል ገንዘብ ለማጠናከሪያ ብሎ መቀበል፣ ከዚህ በኋላም ነጻ ሚዲያ መሰረታለሁ ወይም ነጻ ሚዲያ አረጋለሁ ቢል ከሆነ ሰው ጀርባ ላይ ተቀምጦ የሚዘወር እንጂ ለህዝቦች፣ ለእኩልነት፣ ለነጻነት፣ ለፍትህ እንደማይሆን የሚያመላክት ነው። እነዛን ነገሮች ከተቀበልክ በኋላ ወደዚህኛው መስመር መግባት ትንሽ ምቾት የሚሰጥ አልመሰለኝም እና ውለታ ቢስ የመሆን አይነት ይሆናል። እሱ እንደዛ ሊያስብ ይችላል። በቃ ፖለቲካ አልተስማማኝም እቃወማለሁ ሊል ይችላል። ግን እነዚህ ነገሮች ጥላሸቶች እንደሆኑ ግን ግልጽ ነው።
መጀመሪያ ነፃ መሆን
እንደማያራምዱ መጀመሪያ ነጻ መሆን ይቻል ነበር። መጀመሪያ ወደ ከገባበት በኋላ፣ ከዛ በኋላ እንደዚህ አይነት ነገሮች ሲነሱብን መከፋትም የለብን።
ከምንም አይነት
መነሳታቸውም አይቀርም ደግሞ። አንዳርጋቸውም ራሱ በሰዎች ላይ በተደጋጋሚ ጡጫዎችን ስለሚሰነዝር የሚከፋም አይመስለኝም። መነሳትም አለባቸው ደግሞ፣ እንደዛ ነው የማስበው።